እናዝናናችሁ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ሰላም፣ እንዴት ናችሁ የቀሰም ቤተሰቦች? በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘን ዛሬም ደግሞ ከተፍ ብለናል። በተመራረጡ የቲክቶክ ቪዲዮዎች ፈታ ዘና እንላለን። እስከዛው እናንተ share፣ like፣ subscribe ያደረጋችሁ የቀሰም ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ቀሰም።
በሌላ መልኩ ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል።
የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት የአቪዬሽንን አሰራር በመጣስ የሽብር ወንጀል ፈጽመዋል በሚል በተጠረጠሩ በነ ዮሐንስ ዳንኤል ምርመራ ፖሊስ የጠየቀውን የ14 ቀናት የጊዜ ምርመራ ፈቀደ። ከተጠርጣሪዎቹ ኤልያስ ድሪባ የተባለው ግለሰብ ከዚህ በፊት ሶስት ግድያዎችን ጨምሮ በ28 የተለያዩ ክሶች ፍርደኛ እንደነበረ የኢትዮጵያ ቴሌቪዥን ባደረገው ማጣራት ለማወቅ ተችሏል። የሕግ ጉዳይ ዘጋቢያችን ጥላሁን ካሳ ዝርዝሩን ይዟል።
የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ትናንት በይደር ባቆየው በእነ ዮሐንስ ዳንኤል መዝገብ ላይ ነው ብይን የሰጠው። ለብይኑ መነሻ የሆነው የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ ቡድን ተጠርጣሪዎቹ ነሐሴ 16 2016 ከአዲስ አበባ ወደ መቀሌ ለመጓዝ የገቡበት አውሮፕላን በአየር መዛባት ምክንያት መብረር አይችልም በሚል በትዕግስት ሲለመኑ አንወርድም፣ በግድ መሄድ አለበት በማለት አመፅ ጳጉሜ 4 2016 ተለዋጭ ቀጠሮ ይዟል። በሌላ መልኩ ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ኤልያስ ድሪባ በዳኔ ከ1988 እስከ 1999 በተለያዩ ጊዜያት ጀማል ኑሪና ዳዊት ድሪባ በሚሉ ስሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል። ከእነዚህ ውስጥ ሶስት መዝገቦች በግድያ፣ 11ዱ በጦር መሳሪያና ከዚያ ውጪ በሆነ ዝርፊያ ክስ የተመሰረተበት መሆኑንም ይጠቅሳሉ። ሌሎች በቅሚያና ዝርፊያ እንዲሁም ደንብ መተላለፍ የሚሉትም ይገኙበታል። መዝገቦቹ ተዳምረው የተጣሉበትን እስር በማጠናቀቅና በወቅቱ በምህረት መለቀቁን እንዲሁም ከእስር ቤት ማምለጡን ተከትሎ ግለሰቡ ሲፈለግ እንደነበር የሚያስረዳ መረጃም ከአዲስ አበባ ፖሊስ
ሌላ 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 ትኩሳት። Okay፣ የነ ጆን እንግዲህ ለጳጉሜ 4 ተቀጥረዋል። እንግዲህ ጆንን ጊዜ እንግዲህ እነ ጆን ከጆ ጋር ያሉት አብረው እግዚአብሔር እንግዲህ ምሕረቱን ይላክላችሁ፣ እንግዲህ ቀለል ያድርግላችሁ ነው የምንለው። ግን ሌላው ዳዊት ድሪባ፣ okay፣ በጣም ነበር የእሱን ታሪክ የሰማሁት እኔ ራሱ በግልና የሆነ በፊልም ምናምን ሲወራለት በጣም እሰማ ነበረ። የሚገርም ነው። ስሙን እየቀያየረ እሱ አይገርም የሆነ ግን እያሉ ነበረ ይሄ ነገር ዳዊት ድሪባ ይሆን እንዴ ምናምን እያሉ ብዙ ሰው እንትን ሲልበት ነበርና ሌላ ትኩሳት ነው እንግዲህ። ኦ።
ያሟልና ሰው ይወጋል ምናምን እና ያለን ስጠውና ከዚህ አካባቢ ሩጥ፣ በቃ ጓደኛዬ ሩጥ፣ አምልጥ።
እሺ
ሩጥ፣ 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 ሩጥ ጓደኛ።
Run.
Are you running? Why are you running?
ቁምና አንድ ቁምና አስረዳው። ቁምና ቦታውን አስረዳው።
ምኑን ነው የማስረዳ? ሄሎ።
አስረዳው፣ በስነ ስርዓት አስረዳው።
ሄሎ።
ሄሎ ሄሎ፣ የት አካባቢ ነው ያለው?
ምንድን ነው? ፍርድ ቤቱ አካባቢ ነው።
በቃ አሁን ያለህን አውጣና ስጠው። ልጁ ጩቤ ምናምን ይዟላ፣ ጩቤ ምናምን ይዟላ።
እ
በጣም ጭንቅላቱን ያሟልና ሰው ይወጋል ምናምን እና ያለህን ስጠውና ከዚህ አካባቢ ሩጥ፣ በቃ ጓደኛዬ።
እሺ
ቆይ ቆይ።
ሩጥ ሩጥ ጓደኛ።
ኧረ ወይኔ። አይሰማም መቼም run ነው።
ስልኩን ስጠው። ሄሎ ባባ፣ ልጁ የት አካባቢ ነው ያለው ወዳጄ?
ይሄ አዲሱ መንገድ ተቀነስ ተኖር ላይ የለም ቲታዬ ዜዴም ሆቴል ታውቃለህ?
ዜዴም ሆቴል። አዎ። ምን አይነት ልብስ ነው ያደረገው ወዳጄ? ምን አይነት ልብስ ነው ያደረገው? ምን አይነት ልብስ ነው ያደረገው ከላይ?
ልጁ ጥቁር ጃኬት የለበሰ።
እና የሆነ ስለታ ስለት ነገር ይዟል እንዴ እጁ ላይ?
እኔ እንጃ እንግዲህ ጥቁር ጃኬት ነው የለበሰው።
አዎ። እና በጣም አዛዝ ሆነ። ያለህን ነገር ስጠውና በቃ ከዛ አካባቢ ሩጥ፣ ይወጋል አለ በለዚያ ጓደኛዬ።
እኔ መቼ ያሱ ብለህ ነው አልያዝኩም።
ያለህን ነገር ስጠው፣ ያለህን ነገር ስጠው፣ በቃ አለበለዚያ ይወጋል። Brother፣ ያለህን ነገር ስጠው።
Run.
አረ ወይኔ ገባች። Wow, prank wow! አሪፍ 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 ይመች። በርጣሚዎስ ጉድ ተሰራ ይላል። ምንድን ነው ጉዱ? እኔ ውስጥ እሺ፣ ሶስት ልብ።
መፈወስ አልችልም። ከእጅ ችግር አለ። ካርታውን በደንብ አስታውሰው። እያሰብኩ በደንብ እሺ። ቀይ ካርታ ይታየኛል። እሺ፣ የሆነ አነስ ያለ ቁጥር ነገር ይታየኛል። እሺ፣ maybe ሶስት
እንዲህ ጠንቋይ ብቻ ጠንቋይ ብቻ እንዴ! ምንድን ነው ግን ይሄ በሰው መዳፍ በማንበብ ምናምን ምንድን ነው ይሄ እንትን የምትሰሩ ሰዎች አረ ንገሩን፣ አረ ንገሩን፣ እንትኑን በቃ step ኡን ንገሩን፣ ወይ ደግሞ እንዴ አረ አታሰቃዩን። ምንድን ነው እሱ?
ምነው ሙዬ ሰምሽ ነው እንዴ?
የአባቴ ነው ያዞሽ።
አረ ይመችሽ። ስድ ነውራም ባለጌ የአባቴ ነው። እሺ ይመችሽ፣ ይመችሽ። አንዛርጭው።
No, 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 no.
እንዴ እንዴ! በቃ ምንም አይችልም።
Are you running? Why are you running?
እንዴ አይደለም ዱዳ እንዴ ምንም ነው የሚያደርገው እኮ። ኧረ ከባድ ነው፣ ከባድ ነው። ማን ነው ማን ነው? What did bro see ይላል። እስቲ እንየው። እንዴ እንዴ ልክ በቃ ከክለብ እንዲያስወጥቶ ናግባ ስትባል ማለት ነው። እንዴ ኧረ ላሽ፣ ኧረ ሙሽራ፣ ኧረ ጠላ ምንድን ነው?
ትወጫለሽ ውጪ። 5 ብር እንዴት ሆኜ እንዳገኘሁሽ ታውቂያለሽ? ነይ ውጪ፣ አላህ ያውጣሽ። ነይ ውጪ። ኧረ ተይ። ውይ ምን ያልሆንኩት ነገር አለ? አሁን አንተ ባጃጅ አልሳፈርም ብዬ ጀልቤ ድርቅ ብዬ አንተ ግግም ብዬ ያመጣኋት 5 ብር እዚህ ውስጥ አልገባችም። ወላሂ አልፋታም ብዬ ከ7 ሰዓት 11 ሰዓት ነበር። ልታፈርሰው ላስቆፍር ነው እንጂ።
ትገርማለህ፣ ትገርማለህ።
ወላሂ በአካፋ አስቆፍር፣ በአካፋ አስቆፍር። በእናትህ አትቀልድ። እኔ እንዴት ሆኜ ነው ያመጣሁት?
ና እንካ፣ እኔ 10 ብር እሰጥሃለሁ። እንሂድ አሁን ሽንት ቤት ልገባ ነው።
10 ብር ስጠኝ።
አንተ ውጣ።
እኔ እንዴት ሆኜ ያመጣኋት፣ እንዴት አጢ ያመጣኋት እንደ ድንገት እጥል 5 አፈር አትበላም ሽንት ቤቱ እንዴ!
ይመለስ ነው።
የቅድሙ እንጨት የት አለ? እሱም ደግሞ ዝም ብሎ ያጨናብሰኛል። አዎ 5 ብር እጥል፣ 5 ብር እኔ ብጥል ወላሂ እንዴት እንዳቃጠለችኝ እኔ የማውቀው። እንዴት ዝም ብሎ ይጣላል 5 ብር?
ወይ
የለም ሰመጠች ወይ አላሁ አክበር ሰመጠች ወይ ምን እባክህ የቅድሟ እኮ 5 ብር ትዝ ብላኝ
ሌላም ሊቀበል
ሰጠው 10 አድርጌ።
10 አድርገህ ሰጠኝ። 10 ብር ሰጠኝ። ያ የቅድሞ 5 ብር እኮ ብትኖር ከዚህ ጋር 15 ብር ሆና ዳቦ በሻይ ትገዛልኛለች። እንዴት ተው አትቀልድ።
ኧረ ይበቃል። አንተ
ገብተህ ውጣ፣ ገብተህ ውጣ።
10 አድርጌ ሰጠው አንዱ።
10 አድርጎ መስጠት አይደለም።
ደግመህ አትምጣ፣ ጨምርልሃለሁ። ሂድ። ሸምሴ ምን ሆነ? ምን ሆነ?
አንተ እንደምታስበው አይደለም።
ትክክል።
ይኸው ፓስቲ በሻይ ይሄ አንተ ነው።
ይሄ እኮ የኔ ነው። አዎ። 10 አድርጌ ሰጠው።
ያ ደግሞ
ይጥፋ፣ ይሄ እኔ ይጥፋ።
ተው በአላህ በአላህ።
ጨምርልሃለሁ። እሺ ተው።
የወለደ ሰው ይጥፋ። Wow፣ በጣም በጣም ይሄ ከራስ የራስ የሆነ ነገር በቃ ነው። የራስ የሆነ ነገር መቼ አንተን አትለው። የፈለገ ሌላ ሰው ቢሰጥ ያቺ ነገር ግን እንትን አትልህም። ምንድነው ትቆረቁርሃለች መጥፋቷ ምናምን። እና ወይኔ ለ5 ብር ይሄን ያህል ሽንት ቤት፣ ኧረ ወይኔ ምን አይነት ጊዜ ነው? ኧረ ተው፣ ኧረ ተው።
ወዝ አልባ አመዳም ጺምህም ጎፍሮ።
አመዳም ወዝ አልባ አመዳም ጺምህም ጎፍሮ።
ወዝ አልባ አመዳም ጺምህም ጎፍሮ።
አስቆርጠው። ወዝ አልባ አመዳም ጺምህም ጎፍሮ።
ከአንተ ጋር ሲተያይ ቆንጆ ነው ዝንጀሮ።
ከአንተ ጋር ሲታይ ቆንጆ ነው ዝንጀሮ።
ረጅም የጅል ነው ሲባል ሰምቻለሁ።
የሚያትስማማን በዚህ
አቁመው።
ረጅም የጅል ነው ሲባል ሰምቻለሁ።
ረጅም የጅል
ረጅም የጅል ነው ሲባል
ረጅም የጅል ነው ሲባል ሰምቻለሁ።
አንተን ሳይ ደግሞ አረጋግጫለሁ።
አንተን ሳይ ደግሞ
እኔ ጥቁር ሁኜ ጥቁር ያስጠላኛል።
እኔ ጥቁር ሁኜ ጥቁር ያስጠላኛል።
ድገሚልኝ ሚሚዬ።
እደግመዋለሁ እንጂ። እኔ ጥቁር ሁኜ ጥቁር ያስጠላኛል።
ቆሞ የሚራመድ ሰይጣን ይመስለኛል በይ።
ቆሞ የሚራመድ ሰይጣን ይመስለኛል።
ትላንት የገዛኸው ያ የሚያምር ቁምጣ።
ትላንት የገዛው ያ የሚያምር ቁምጣ።
ትላንት የገዛኸው ያ የሚያምር ቁምጣ።
ትላንት የገዛው ያ የሚያምር ቁምጣ።
ኬፕህን አውልቆ እስኪ አንተ መላጣ።
ኬፕህን አውልቀው እስኪ አንተ መላጣ መላጣ።
ፊትህ አነስ ብሎ አይንህ ግን ተልቋል።
ፊትህ አነስ ብሎ አይንህ ግን ተልቋል።
ድገሚልኝ።
ፊትህ አነስ ብሎ አይንህ ግን ተልቋል።
አንተ በዚህ እድሜ ያላየኸው የታል?
አንተ በዚህ እድሜ ያላየኸው የታል?
Wow, አዝማሪ በጣም ደስ የሚለኝ ፕሮግራም ነው። በነገራችን ላይ ከአባይ ቲቪ አዝማሪዎች በጣም በቃ ግጥም የሚችሉም አሉ፣ ግጥሙን ደግሞ እንዲህ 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 የሚወስዱት አሉና wow አሪፍ። ኧረ ወይኔ ይህ ነገር በጀበና አልነበር እንዴ? ምንድን ነው? ጭራሽ ጭራሽ ኮምፒውተር። ኧረ ተው፣ ይሄን ጭንቅላት ምን ልታደርጉት ነው? እንዴ? ተው እንጂ ተው ተው። ምን አይነት trend ነው ደግሞ የጀመራችሁብን?
ምን ገጠመኛለህ? 994።
994።
ያው አብዛኛው ሰው like ሰው አንመስለውም፣ system አንመስለውም አለ።
ኮምፒውተር።
በግ ጠፋብኝ፣ በሬ ጠፋብኝ ይሉናል እየደወሉ።
እንዴት ነው ስታነሱ ስልኩን የምትሉት እንዴት ነው?
ጤና ይስጥልኝ ኢትዮ ቴሌኮም ቤተልሔም ነኝ። እባክዎ ምን ልርዳ?
የ25 ብር ካርድ ሞልተን መልሶ ዜሮ ይሆናል። እየተቀረጸ ይቀረጽ፣ ሺህ ጊዜ ቅረጹት፣ ሺህ ጊዜ ቅረጹት። እሺ ትዳርስ እንዴት ነው?
ወይ
ትዳር አላገባሁም።
አላገባሽም።
አዎ obviously።
ስለዚህ መደወሉ ወገብ ሲባል ትሰሚያለሽ?
የለፈኝ።
አረ የሆነ ወገብ በይ።
እንዴ!
የነጻነት ወገብ።
Emotional damage።
ይሄ ሸርሜ ነው። ይሄ ሸርሜ ነው። ምንድን ነው ወገብ? ነፃነት ወገብ አለው። ኧረ ተይ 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 ተይ፣ አንቺ ኢትዮ ቴሌኮም አታርፊም። ተማሪዎች presentation ላይ እስቲ እናያቸው። እኛም ተማሪ ነን።
Microbiology is the study of microscope.
ይኸውልሽ አያንቱ፣ ምንም የሚያስቅ ነገር እኮ የለም።
ጭራሽ
ተረጋጊና የተዘጋጀሽበትን አቅርቢ።
እያሳቁኝ እኮ የምትችል እዛ microbiology is the study of
ልጅ ግቢ ዜሮ ነው ማድረግልኝ፣ ዜሮ አቤል ነው።
Biology is the study of microscopic organisms which microbes micro
አቤል በቃ በቃ፣ ሂድ ግባ፣ ሂድ ግባ፣ ግባ፣ ግባ። ሀብታሙን አውጣ።
Microbiology is the study of micro
በጣም
ምን ጣራጣራውን ታያለህ? ተማሪውን እያየ present አድርግ።
እሺ። Microbiology is
ሂድ ግባ። ዜሮ ነው የሚያደርግልህ። ሂድ ግባ።
ወይኔ ወይኔ። ይሄ በጣም ሁሉም ተማሪ ያሳለፈው ይመስለኛል። አብሶ ሳትዘጋጅ ምናምን present አድርግ ምናምን ስትባል አብሶ ወረቀቱ shake የሚያደርገው ነገር በቃ ዳንስ ራሱ እንደዛ አይደነስም። ግን ምንድን ነበር የሚያስፈራን? ወይ ወይ still አሁን ድረስ እንፈራለን። ለነገሩ አሁን ድረስ ይፈራሉ። Present ሳደርግ ትንሽ nervous ነው የሚያደርገኝ እና ፍትህ ለተማሪዎች።
እኔ የምለው ወሬ ካላወራው የዚህ ሀገር ህዝብ አይሰማኝም። ይህ ስሙት እስቲ።
ያየሁሽ ቀን እኔ በቂ ነው ለኔ ጠፋኝ ስብጥሩ።
Wow!
ያየሁሽ ቀን እኔ በቂ
ያየሁሽ ለኔ
ጠፋኝ ስብጥሩ።
ራራራ ዘፈን ሊያወጣ ነው ይህ ልጅ ማለት ነው። አረ ወይኔ ቲክታከሩ ሁሉ እኮ ዘፋኝ ሆኖ አለቀ። እኛስ ዩቲዩበሮች ቆይ ምን እንሁን እስኪ? እኛ ዳዴ እያለን ያለን ዩቲዩበሮች ምን እንሁን? አሪፍ ነው ይህ ልጅ አስቅ በእናትህ ምናምን በሚለው ነው የሚታወቀው። አሪፍ ነው፣ እንጠብቅሻለን ባባ። ዩቲዩብ ላይ ደግሞ እየገባችሁ እስኪ ዩቲዩብ ላይ ይሙላ ዩኒቨርሲቲ ገብተህ ህይወት ሲከብድህ እስቲ እንግዲህ
በቃ እኔ እንደውም መማር ይበቃኛል፣ ይበቃኛል።
ይህ ሰውዬ
Because ተፈጥሮን understand ማድረግ ብቻ በቂ ነው። ተፈጥሮ መረዳት ብቻ በቂ ነው።
እውነት ነው፣ እውነት ነው፣ እውነት ነው። ዩኒቨርሲቲ ራሱ እኔ ገብቶ መማር በቃኝ። ይህ ልጅ በነገራችን ላይ የሆነ እንትን ላይ አይቼው ምናምን በጣም genius ነው አሉ እና ዩኒቨርሲቲ ይማር ነበር ምናምን ሰማሁት እና ሮኬት ራሱ እስከ ማምጠቅ የደረሰ ልጅ ነው እና please understand ብናደርገው ደስ ይለኛል። ይሄ ልጅ appreciate ቢደረግ ባይ ነኝ እንደኔ እንደኔ እና ለዚህ ልጅ ጉልበት እንሁነው። ጀበናችን ተመልሷል። ይሄ ደግሞ እንግዲህ እንያት ውይ ያንቺ ይሻላል። ማዘር ሲያሳዝን እንደው አደራሽን አደራሽን ጀበና። Wow, በጣም በቃ ከዚህ trend ውስጥ ይሄ ያበደ ነው። ሌላው በነፃነት ነው የደነሰው። እቺ ገና ሳትጀምረው እባክሽን እባክሽን የጀበና አምላክ፣ የጀበና አምላክ ይፍረድብሽ እባክሽን ተብላለች። ወርዷል ጀበናችን እንዴ!
ሁላችሁም tap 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 copy link share
ወይኔ share share
share share እና follow አድርጉ።
Wow ማን ያለማመዳቸው ግን? Tap tap share share እና copy link አድርጉ። ያበዱ mother ማርያምን ይመቾት ይመቾት። Wow ይህን ይመስል ነበር የዛሬው ቲክቶክ ቪዲዮ። እንደተዝናናችሁበት ፈታ ዘና እንዳላችሁበት ተስፋ አድርጋለሁ። እንግዲህ በቀጣይ ደግሞ የተመራረጡ የቲክቶክ ቪዲዮዎችን ይዘን እስከምንመጣ ድረስ በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘው bye።